እና ሰንበት ትምህርት ቤት የነበረኝ ቆይታ በጣም ጥሩ ጥንካሬ ሰጥቶኛል። አብነት ትምህርቱ ላይ እንድበረታ ያደረገኝ እዛ ላይ የነበረው ያገኘሁት እውቀት፣ ጥሩ አገልግሎት ነበረ። የወንጌል ትምህርት ኮርሶች እንወስዳለን። ልዩ ልዩ ትምህርቶች ነበሩ። እነሱ ነገሮች ያው አበርትተውኛል። ሁለቱንም በተመሳሳይ ሰዓት ቤተሰቦቼን የማይበት ሰዓት እስካጣ ድረስ ማለት ነው። ለቤተሰቦቼን እስከምረሳ ድረስ በራሴ መንገድ ነበረ ተጠምጄ የምውለው። ለሰንበት ቤት አገልግሎት፣ ለአብነት ትምህርት ማታ እስከ 3 ሰዓት እስከ 4 ሰዓት አመሻለሁ። የኔታ ወንጌል ይባላሉ፣ የድጓ መምህር እዛው ቤተክርስቲያን የሚያገለግሉ፣ እሳቸው አስተምረውኛል። የኔታ አብርሃም የሚባሉ አሁን እዛው ከተማ መድኃኔዓለም ቤተክርስቲያን የድጓ መምህር ናቸው። እሳቸው ደግሞ ዳዊት ያስተማሩኝ። ያው ከ11 ሰዓት እስከ 12 ሰዓት የመዝሙር ጥናት ካለ አጠናለሁ። ከ12 ሰዓት ጀምሮ ደግሞ የአብነት ትምህርቱ የምሽት ፕሮግራም ይጀመራልና እዛ ሄዳለሁ። 12 ሰዓት እስከ 3 ሰዓት እዛው አምሽቼ ሳጠና ቆይቼ ወደ ቤት የሚሄድበት ቋሚ የሆነ ፕሮግራም ነበረኝ።
እንዲህ እያሉ እየቀጠሉ እስከ ምን ድረስ ዘለቁ?
እዛ እንግዲህ እስከ ዜማ፣ ዜማ ማለት ውዳሴ ማርያም ዜማ፣ መልካ መልክ፣ እነዚህን ዜማዎች ነው ያጠናሁት። በኋላ ግን ያው ቅኔ ቤት ከገባው በኋላ ነው ጾመ ድጓንም ለማጥናት ችያለሁ።
ቤተሰቦቹ ጋር እያሉ ነው ወደ ቅኔ ቤት የገቡት?
ቤተሰቦቼ ጋር እያለሁ አይደለም። በእርግጥ ጀምሬ ነበረ፣ ግን ብዙ አልሄድኩበትም። ጫና ነበረ። ያ ሁሉ ሲሆን ለቤተሰቦቼና ለሌሎች የምሰጠው ጊዜ በጣም አናሳ ስለነበረ ቤተሰቦቼ ጋርም ትንሽ ግጭት ይፈጠር ነበረ። ምን ልትሆኚ ነው? ልትቀድሺ ነው? ምን ልታደርጊ ነው? ይሄ ሁሉ ስቃይ ምን ለመሆን ነው የሚሉ አይነት ነገሮች ስለነበሩ በጣም ይቃወሙ ነበረ። በእርግጥ እነሱ የሚያስቡት አካባቢው ላይ የተለመደውን ነገር ነው። ሴት ምን ታደርጋለች? አትማርም። የተለመደ ነገር አልነበረም። በእርግጥ እኔ መማር ከጀመርኩ በኋላ የሰንበት ቤት ልጆች ህጻናት መማር ጀምረዋል። አሁን ብዙ ልጆች ዳዊት የሚደግሙ፣ ውዳሴ ማርያም የሚማሩ አሉ። እኔ ከመጀመሬ በፊት ግን ሰው አልነበረም። ሴቶች እንደዚህ የሚማሩ እኔ አላየሁም እዛ ቦታ፣ አላየሁም እዛ ቦታ። እና እዛ ቦታ ላይ እኔ ነኝ ስጀምር በሴት አቅም አብነት ትምህርት ቤት ገብቼ ከቆሎ ተማሪ ጋር ቁጭ ብዬ መቀጠል የመጀመሪያ ነኝ እዛ አካባቢና ጓደኞቼም ቤተሰቦቼም ሌላውም ሰው በጣም ያስጨንቁኝ ነበር።
የመጀመሪያው ነበሩ ማለት ነው።
እኔ ውስጤ ነው መማር ስለምፈልግ፣ ምናልባት በአገልግሎት የየራሱ ድርሻ ሊኖረው ይችላል። ግን በመማር ደረጃ ሴት ብትማር ምን ችግር አለው? እግዚአብሔርስ በጾታ ከፋፍሎ የሰጠው ነገር አለ ወይ? ይህንን ሴት ትማር ይህንን አትማር የሚባል ነገር የለምና ያን እያሰብኩ ውስጤ ላይ ያለ ነገር ስላለ ለምን አልማርም? ከዛ በኋላ ከቤተሰብ ከጓደኛ የሚመጡ አስተያየቶች በጣም መጥፎ ናቸው እና ሴትነቴን ወደ ሌላ መተርጎም አለ አይደለ? ሴት ነሽ፣ እንደዚህ ብትሆኝስ፣ እንደዚህ አይነት ነገር ቢደርስብሽስ የሚሉ ማስፈራሪያዎች ግን እነሱ ይላሉ እንጂ እዛ ያለው ነገር ፍጹም ሰላም፣ እጅግ በጣም ደስ የሚል፣ የምንኩስና ሕይወቴንም እንዳስብ ያደረገኝ ፍጹም መንፈሳዊ ቦታ ነው የአብነት ትምህርት ማለት እና አዎ፣ ቅዱስ ጊዮርጊስ ቤተክርስቲያን እያገለገልኩ ተማሪ ነኝ።
ጊዮርጊስ ማለት ነው።
በዛ ላይ አካዳሚ ትምህርቴን እማራለሁ። በአብነት ትምህርት ቤት አራት ዋና ዋና ፕሮግራሞች ነው ያሉት። ነግህ ላይ አለ ወንበር። ከዛ በኋላ ደግሞ ጠዋት ከ3 ሰዓት ጀምሮ እስከ ምሳ ሰዓት ድረስ ሌላ ወንበር አለ። ከዛ በኋላ ከሰዓት ከ8 ሰዓት ጀምሮ ሁለተኛው የቀን፣ ከዛ በኋላ የማታው የምሽት ከ12 ሰዓት እስከ 3 ሰዓት እንደ ሁኔታው ማለት ነው። እና እኔ አንድ ፕሮግራም ብቻ ነው የሚያልፈኝ፣ ሶስቱንም እካፈላለሁ። ያ ፕሮግራም አካዳሚ ትምህርት ቤት የጠዋት ከሆንኩ መሄድ የጠዋቱ ያልፈኛል፣ የከሰዓት ስሆን የከሰዓት ያልፈኛል። ከዛ ውጪ የነግሁንም እመጣለሁ ቀድሜ 10 ሰዓት 9 ሰዓት ተነስቼ እመጣለሁ ከቤት። ምሽት ደግሞ 12 ሰዓት እስከ 3 ሰዓት ያለው አያልፈኝም እና በጣም ውጤታማ ነበርኩ። የአካዳሚ ትምህርቱ የሚጠቅምህ ነገር አለ እና ያዜ ሁሉንም ወንበር ከሚካፈሉ ተማሪዎች የተሻለ ፍጥነት ነበረኝ። ነገሮች የምጨርስበት፣ የሚሰጠኝን ትምህርት የምጨርስበት ፍጥነት መምህራን ከሚያስቡት ሁሉ በላይ የሆን ነበር። አንዳንድ ያው ፍላጎት ስላለ የተለየ ጸጋ ነው ብዬ አላምንም፣ ግን ፍላጎት ስላለኝ ፍላጎቴም አለ። ቤቴም ሄጄ እሱን ነው የማጠናው። የአካዳሚ ትምህርቴን ሁሉ እስከምጠላው ድረስ ቤቴም ሄጄ ዳዊቴን የምማረውን የዳዊት ክፍል ደጋግሜ ደጋግሜ እሱን አጠናለሁ። ትምህርት ቤት ሳይቀር በቦርሳዬ ይዤው እሄድና አጠናለሁ እረፍት ሰዓት እና እንደዛ የማደርግበት ሁኔታ ነበረ።
ወደ ሁለተኛ ደረጃም ያለፉ እንዳለ ነው የአብነቱንም እየተማሩ ዘመናዊ ትምህርትም እየተማሩ ያለው።
አዎ፣ የ12ኛ ክፍል ትምህርቴን እስከምጨርስበት ጊዜ ድረስ ንባብ፣ ውዳሴ ማርያም፣ ዳዊት፣ መልካ መልክ ዜማ፣ ውዳሴ ማርያም ዜማን ጨምሮ ማለት ነው። እነዚህን ነገሮች ያጠናቀቅኩት እስከዛ ነው፣ እስከ 12ኛ ክፍል።
ከዛ በኋላስ?
ከዛ በኋላ ያው ሌላ ማቆም አልቻልኩም፣ ማለት አልፈለግኩም እኔ እና ቤተሰቦቼ እናስተምርሽ ተማሪ ይሉኝ ነበረ። ግን እኔ መማር የምፈልገው የቅኔ ትምህርት ቤት ያለበት ቦታ ምናምን ሆኖ ጎን ለጎን ካስተማራችሁኝ አስተምሩኝ፣ ካላስተማራችሁኝ ግን እኔ መተው አልፈልግም፣ አልችልም። እና ቤተሰቦቼ በዛ መካከል እንትን ተፈጠረ ማለት ነው፣ አለመግባባት ተፈጠረ። እኔ ምንም ማድረግ አልቻልኩም። ከዛ በኋላ 2 ዓመት ከአካዳሚ ትምህርት ላግ አደረግኩ ማለት ነው። እናም ከቤተሰቦቼ ጠፍቼ ነው ከዛ በኋላ ለይቶልኝ ወደ ቅኔ ቤት የገባሁት።
የት ማለት ነው የገቡት?
መጀመሪያ አንድ ገዳም ነበረ፣ እማሆይ ወለተ ማርያም ይባላሉ። አማኑኤል የሚባል ከተማ አለ። ከዛ አካባቢ ነው ያለው እና እዛ ቆየው፣ ግን እንዲሁ ቆይታ ብቻ ነበረ፣ አልተማርኩም። ከዛ በኋላ ወደ ዲማ ነው የሄድኩት። ወደ ዲማ ሄድኩኝ። ዲማ የሄድኩት እማሆይ ሪት ደባስ የቅኔ መምህርት እንዳሉ ስሰማ ነበረና ያው ለሴት በማድላት የወንድ መምህር ጋር ከመሄድ ሴት መምህር ጋር በማር ለእኔ ጥሩ ነው ብዬ ስላሰብኩ እሳቸው ጋር ሄድኩኝ። ስደውልላቸው መጀመሪያ እንዲሄድ ችግር የለም አሉኝ። ሄድኩኝ። እሳቸው ጋር ማረፊያ ቤት ተሰጠኝ ሰጡኝ። እማሆይ ግቢ ያላቸው የራሳቸው ግቢ የሚያስተምሩበት እዛ አረፍኩኝ። ያው እዛ ሄጄ የጠበቅኩት ነገር ባይሆንም ቅኔ ነው የምማረው እኔ። እዛ የእማሆይ ተማሪዎች ዳዊት ምናምን ይማራሉ በእርግጥ እና ሌላ ጉባኤ ነበር፣ የቅኔ ጉባኤ ቤት ወንዶች ብቻ የሚማሩበት ማለት ነው። እና የሴቶች ጉባኤ ቤት ራሱን የቻለ ነው። ዲማ ቅዱስ ጊዮርጊስ ገዳም የሴቶች ጉባኤ ቤት እማሆይ ነው የሚያስተምሩት። ሌላ ቅኔ ቤት አለ ደግሞ እና እማሆይ ጋር የቅኔ ትምህርቱ ደከም ያለ ስለነበረ ማለት ሴቶቹ ናቸው አብዛኛዎቹ ዳዊት ንባብ የሚማሩ ናቸውና ለእኔ ጥንካሬ ሲባል እማሆይ እኔም ብለሽ መተሽማ ደክመሽ አትመለሽም በማለት የወንድ ጉባኤ ገባው ማለት ነው። ቅኔ ቤቱ እዛው፣ አዎ እዛው ዲማ እማሆይ ጋ ነው የምኖረው። እማሆይ ግቢ እሳቸው ያስቀጽሉኛል ጊዜ ሲኖራቸው፣ ግን ያው ቋሚ ተማሪነቴ እዛ ሆነ ማለት ነው። የኔታ አለማየሁ ይባላሉ በአካባቢው ስማቸው። የቀለም ስማቸው ኤልያስ ነው፣ መምህር ኤልያስ ይባላሉ የቅኔ መምህሩ። እሳቸው ጋር ነው አንድ የሞላሁት ቅኔ የሞላሁት ማለት ነው። እዛም ያው የመጀመሪያ ተማሪ ነኝ ለወንዱ ጉባኤ፣ ምክንያቱም እማሆይ ስላሉ እዛ ተማሪዎቹ መናንያን ናቸው ግማሾቹ፣ የአካባቢው ተወላጅ ሴቶች መናኝ ያልሆኑትም አሉ፣ ጥቁር ራስ ህጻናት አሉ። እና እዛ ለእኔ ጥንካሬ ሲባል እማሆይ ጋር እቀጽላለሁ። እዛ ደግሞ በቋሚ ተማሪነት ነው ቅኔ የጀመርኩት በደንብ እዛ ነው ማለት ነው።
እንደው እዛ ሲማሩ ምን ገጠመዎት? ምናልባት እርስዎ ከዚህ ከምዕራብ ጎጃም ተነስተው ምን ገጠመዎት እዛ ትምህርት ቤት ህይወቱ ላይ?
እዛ ሲሄድ የመጀመሪያ ሩቅ ቦታዬ ነው። ከአካባቢ ርቄ ሲሄድ የመጀመሪያው ሩቅ ቦታ ነው የሄድኩበት እና ከመንገድ ጀምሮ በጣም ፈታኝ ነበረ። ሲሄድ ከቤተሰብ እና በጣም የሚገርም ነበረ ማለት ነው። መንገድ ላይ ሲሄድ ማንም የሸኘኝ የለም። ልጆቹ ብቻ የሚያውቁ ልጆችን አጠያቂ መንገዱ በዚህ በዚህ ነው፣ በዚህ አድርገሽ በዚህ የሚባል አይነት ምልክት ብቻ ተሰጥቶኝ ነው የሄድኩት። እና ሲሄድ በጣም ቢቸና ከተማ አለ ማለት ነው። ከደብረ ማርቆስ በኋላ ሄጄ እና እዛ ስደርስ በጣም መሸ፣ መንገዱ መሸ። ከዛ በኋላ ትራንስፖርት መሄድ አልችልም ወደ ዲማ እና የማደርገው ግራ ገባኝ ማለት ነው። ከዛ በፊት እኔ አልጋ ሆቴል ተከራይቼም አልጋ ይዤም አላቅም፣ ውጭም አድሬም አላቅም። እና ግራ ሲገባኝ ቤተ ክርስቲያን በቃ ለምን አልሄድም ብዬ እዛው አካባቢ የት ቤተ ክርስቲያን እንዳለ ጠየቅኩኝ ልጆቹን።
መናኸሪያ የሚሰሩ ልጆችን ስጠይቅ ኪዳነ ምሕረት ቤተክርስቲያን አሳዩኝና ወደዛ እያመራሁ እያለ ከቤተክርስቲያን የሚመለሱ ልጆች አገኘሁ። ሴቶች ናቸው። አንደኛዋን ጠየኳት። ስጠይቃት እንደዚህ እንደዚህ ነው ስላት እኔ ጋ እደሪ ያለችኝ፣ እሷ ጋ አደርኩ። ቤተክርስቲያን ምንም አይነት ቤት የለም ማደሪያ ስለሌለው እኔ ጋ እደሪ ያለች። አመኛት ሄድኩኝ፣ እሷ ጋ አደርኩ። በማግስቱ ሸኘችኝ ወደ ዲማ። እዛም ከደረስኩ በኋላ በጣም ነበር የፈራሁት። አዲስ ነኝ ለመንገዱ ለቦታው፣ ዲማን አይቼ አላቅም። ሄጄ እማሆይን አሳዩኝ ብዬ እማሆይ ቤት ገባሁ። እዛ ከሄድኩ በኋላ ግን እማሆይ በጥሩ ሁኔታ ተቀበሉኝ። ልጄ ብለው እንደ እንግዳነቴ ብዙ እንግዳ ያርፋል እዛ ቦታ፣ ግን እኔ በተማሪነት ስለሆነ የሄድኩት ልዩ ክብር ሰጥተው ተማሪ ነች ከሩቅ ቦታ እኔም ብላን የመጣችው ብለው ማደሪያ ቤት ሰጥተው ምን ብለው ስንቅም ስለሌለኝ አብዛኛውን ከሳቸው ምንም እያልኩ ነው ያሳለፍኩት። እና ከዛም በኋላ ረሃብ ነበረ በጣም፣ ምንም የለኝም። ቤተሰብ የት እንዳለው አያውቁም በወቅቱ ማለት ነው። በኋላ ነው የነገርኳቸው ከአንድ አመት በኋላ። እስከ አንድ አመት ግን እነሱ ምንም አያውቁም፣ የት እንዳለውም አያውቁም። እኔም መንገር አልፈልግም። ምክንያቱም ከባድ ነበረ ያን ጊዜ ይሄ ውሳኔ ለእነሱ በጣም በጣም የአእምሮ ጫና አሳድሮባቸዋል። አለመማሬ፣ ትምህርቴን ማቋረጤ፣ ጥሩ እንትን ነበረኝ በትምህርቴ ተሸላሚ ተማሪ ነበርኩ። በዘመናዊ ትምህርቴም ከ elementary class ጀምሮ ያለኝ ነገር ጥሩ ነበር። ጥሩ ስም፣ እሷ የምታስቀዳቸው ተማሪዎች እንደዚህ ሆነው ምናምን ዩኒቨርሲቲ ገብተው እየተማሩ እሷ የሚል አይነት ነገር ነበር እና እነሱ ትንሽ ጎድቷቸዋል እሱ ነገር እና ሱሱ ስላለ እኔም ከብዶኝ በዛ ሁኔታ ችግር ነበር፣ ይቸግረኝ ነበር። ግን እግዚአብሔር ይመስገን ገዳም ስለሆነ እህቶች አሉ እዛ፣ ሌሎች ገዳማውያንም አሉ። ምንም አይነት ችግረኛ ሰው ቢኖር በረሃብ አይሞትም። ገዳም በረከቱም አለ እና በዚህ ሁኔታ ነው ያለፈው።
ምን ያህል ቆዩ ዲማ ማለት ነው?
አንድ አመት ከምናምን 2 አመት I mean አልሞላም።
ከዲማ በኋላስ ወዴት ሄዱ?
ዲማ በጣም ተመችቶኝ ነበር። ማለት መንፈሳዊ ሕይወቴ፣ ትምህርቱ፣ ሁሉ ነገር። በነገራችን ላይ የዲማ ቅዱስ ጊዮርጊስ ገዳም ያየው ሰው ሁሉ ለመውጣት የሚጨንቅበት ቦታ ነው። ስታየው እንደዚህ ገና ስትገባ ምድረ በዳ ነው የሚመስልህ። ብዙ አረንጓዴማ አይደለም፣ ግን ከገባ በኋላ ያለው ነገር በጣም ደስ ይላል። ውስጥ ላይ ያለው የሊቃውንት መፍለቂያ ነው። እዛ ቦታ ላይ ሴቱም ወንዱም ተማሪ ነው፣ ምእመን የሚባል የለም እና እሱ ነገሩ በጣም ደስ ይላል እና ላለመልቀቅ ብዬ እዛው ነበረ ለመቅረት ያሰብኩትና እግዚአብሔር ይስጣቸው። አሁን ሁሌንም መመርቃቸውን ሳስባቸው የገዳሙ አስተዳዳሪና የመጽሐፍ መምህር የሆኑት መምህር ወልደ ኢየሱስ መግጫ እንደ አባቴም ነበሩ። ብዙ ነገርም ሳማክራቸው እሳቸው አይሆንም እነማዊ ህሪት ጨጎዴን ያስመሰከሩት የኔታ ያሬድ ጋር እና አይነ ስውር ሆና እሷ ሄዳ አስመስክራ አንቺ ሁለት አይን ይዘሽ እንዴት ትቀሪያለሽ? ፈርቼ ነው። እዛ ብርድ ነው ይባላል፣ በጣም ብዙ ነው ይፈራል ቦታው እና አንቺ ሁለት አይን ይዘሽ እንዴት ትፈሪያለሽ? እሷ አይነ ስውር ሆና ሄዳ ተምራ ምናምን ብለው እሳቸው ናቸው በቃ እንድሄድ ከአንዴም ሁለቴ ያው አልሄድም ብዬ እሳቸው ካልሄድሽ በቃ ብለው ሲሉኝ እኔ እዛው ለመቅረት ነበር ሀሳቤ።
ወደ ጨጎዴ
እዛ በእሳቸው ምክር ሄድኩኝ ማለት ነው ወደ ጨጎዴ።
ዲማ ጊዮርጊስ በአንድ አመት ነው ቅኔውን የጨረሱት?
አይ መሙላቱን እንኳን ያን ያህልም አልቆየውም፣ ግን ሌሎች ቅጸላዎች አሉ። ከተሞላም በኋላ ቅጸላ አለ፣ ማስነገርም አለ። ግን እኔ እዛ አልደረስኩም። ቅኔ ስነግር ቆይቼ ከዛ በኋላ ቅጸላዎቹን ቀላል ቀላል የሚባሉ ቅጸላዎችን ስቀጽል ቆይቼ ነው ወደ
ምን ገጠመዎት? እንዴት ነበር የነበረው ሁኔታ? ጨጎዴ ለማስመስከር ነው የሄዱት። እስቲ እሱን ይግለጹልኝ።
ወደ ጨጎዴ ሲሄድ አንድ ነገር አምኜ ነበረ ረዳት እንደሚያስፈልገኝ። ምክንያቱም ከባድ ነው ዲማ በመናንያኑ በነማሆይ በማሆይ ልጆች በእህቶች እርዳታ ነው እንጂ አቅም ኖሮኝ አይደለም የኖርኩት። የሚረዳኝ ሰው አልነበረም። ስለዚህ ማድረግ ያለብኝ ከቤተሰቦቼ ተገናኝቼ እነሱን እንዲረዱኝ ማድረግ ነበረብኝ። ቤተሰቦቼም ሲፈልጉኝ ስለነበረ እነሱ ጋር ሄድኩ። እነሱም ያው በተሰበረ ልብ ሆኖ ከዚህ በኋላ ምንም አይነት ነገር ላይናገሩኝ፣ እንደዚህ አትማሪ ላይሉኝ፣ ግን እንዳልርቃቸው ቃል አስገቡኝ እና የምፈልገውን ነገር ሊረዱኝ። ከዛ በኋላ ጨጎዴ ሄድኩኝ። በቅርብ ርቀት ዲግሪን ጀመርኩ ማለት ነው። ጨጎዴ ስገባ register አድርጌ ነው የሄድኩት። በተመሳሳይ ሰዓት ፍኖተ ሰላም branch ያለው ዩኒቨርሲቲ ነው እና እዛ ጀመርኩ። ቅዳሜና እሁድ እየተመላለስኩ ማለት ነው። ከጨጎዴ ቅዳሜና እሁድ እወጣለሁ፣ እማራለሁ። ከሰኞ እስከ ዓርብ ጨጎዴ ነኝ። በዚህ መልክ ጀመርኩ ማለት ነው እያስተማሩኝ እነሱ።
ያን ጊዜ መንኩሰው ነበር ወይስ ጨጎዴ ሲሄዱ መንኩሰው ነው ወይስ ዲማ ጊዮርጊስ እያሉ ነበር የመነኮሱ?
ዲማ አልመነኮስኩም። ምክንያቱም ገና ተማሪ ነኝ። ስለ ገዳምም አያለሁ። ከዛ በፊት summer ላይ እንደዚህ አንዳንድ ጊዜዎችን አሳልፋለሁ ገዳም። ፍላጎቴም መመንኮስ ነው። ከልጅነቴም ጀምሮ ስለ ምንኩስና አስባለሁ። ግን አልመነኮስኩም። ያኔ አልመነኮስኩም። አመክሮ ግን ተቀብዬ ነው ወደ ጨጎዴ የሄድኩት። አመክሮ ማለት ያው ወስኜ በአብነት ትምህርቱ መግፋት፣ ትምህርቴን ማሳደግ እና ከዚህ ጋር የምንኩስና ሕይወትም አብሮ የሚሄድ ነገር ስለሆነ ፍላጎቴም እግዚአብሔር ቢፈቅድ ብዬ ራሴን በአመክሮ ውስጥ አድርጌ ነው ወደ ጨጎዴ የሄድኩት።
የመነኮሱትስ ከጨጎዴ ካስመሰከሩ በኋላ ነው?
አይደለም፣ ጨጎዴ እንደቆየው ከ2 ዓመት በኋላ።
ጨጎዴስ እንደደረሱ እንግዲህ ትልልቅ ሊቃውንትም ያሉበት ቦታ ነውና እንደው እንዴት ነበረ እዛ፣ እንዴት ነው የተቀበሉት? መቼም ሲገባም ጥያቄ ይኖራል፣ አንዳንድ ነገር ይኖራልና እንደው የጨጎዴ ቆይታው ምን ይመስላል?
ጨጎዴ ያው ስሄድ ብዙም አልጨነቀኝም። ምክንያቱም ተወልጄ ካደግኩበት ቦታ ብዙ ሩቅ አይደለም፣ ቅርበት አለው። ሩቅ የነበረው ዲማ ነው። ወደ አካባቢው ብዙ ሩቅ አይደለም፣ ቅርብ ነው እና ሲሄድ ያን ያህል አልጨነቀኝም። መውጣትንም ለምጄዋለሁ። ብዙ አልቸገረኝም። ቤተሰብም አግዘውኝ ስለነበረ ቤተሰብ ናቸው የሸኙኝ እዛው ጉባኤው ድረስ። ስንቅ ተቋጥሮልኝ ገንዘብ ተሰጥቶኝ አሁን በቃ ትክክለኛ ተማሪ ቤተሰብም አወቀ፣ እነሱም ተስፋ ቆረጡ።
ቤተሰብም ስላወቀ ማለት ነው።
ከዚህ በኋላ በቃ ከምትርቀን የምትፈልገውን ነገር እናድርግ በሚል እነሱም መርዳት ሲጀምሩ ስንቅም የሚያስፈልገኝንም ነገር አድርገው ትምህርቴንም ለማስተማር ወስነው ነው የላኩኝ ወደዛ።
ጨጎዴ ምን ያህል ጊዜ ቆዩ?
4 ዓመት።
በአራተኛ ዓመቶት ነው ያስመሰከሩት?
በአራተኛ ዓመት ያው።
ከዛ በተጓዳኝ ነበር ዘመናዊ ትምህርቱም እየወሰዱ የነበረው?
አዎ፣ ቅዳሜና እሁድ እወጣለሁ። ጎን ለጎን ነው የተማርኩት።
ፍኖተ ሰላም የዲግሪ ፕሮግራም ነበር?
የዲግሪ ፕሮግራም አለው። Branch ኦች አሉ። እዛ ዋና ዩኒቨርሲቲ አይደለም ግን የሌሎች ዩኒቨርሲቲዎች branch ኦች አሉ።
ከዛ በኋላስ ጨጎዴም እያስመሰከሩ እዚህ ፍኖተ ሰላም ደግሞ ዩኒቨርሲቲ እየተማሩ ቆዩ። ከዛስ ወዴት ነው የተጓዙት?
ከዛ በኋላ ያው ዓመተ ምህረቱ 2011 መጨረሻ አካባቢ ነው የወጣሁት ከጨጎዴ። 2012 ላይ ወዴት ሄድኩ ማለት ነው? ባህር ዳር ሄድኩኝ ማለት ነው። ወደ ባህር ዳር ነው ጉዞ ያደረኩት። ባህር ዳር የሄድኩበት ምክንያት ጨጎዴ ያለው አንድ ወንድም ነበረና መረጃ ሰጠኝ። ዲግሪን ጨርሻለሁ በ3 ዓመት ውስጥ። ጨጎዴ ከመውጣቴ በፊት ነው የጨረስኩት። ስገባ ነው የጀመርኩት። ሶስተኛ ዓመት ላይ ጨርሻለሁ እና graduate አድርጌ ስለነበረ ለምን እዚህ ማስተርስ ፕሮግራም አለ፣ በግዕዝ ፕሮግራም ተጀምሯል።
እዛው ባህር ዳር ነው።
የመጀመሪያ batch ተማሪ ነው እሱ። ባህር ዳር ዩኒቨርሲቲ ግዕዝ ማስተርስ ጀምሮ የመጀመሪያ ተማሪ ነው እሱ እና የመጀመሪያ ተማሪ ሆኖ ለምን አትማሪም? አንቺን እኮ ለአንቺ እንዳውም ጥሩ ነው፣ ዲግሪሽን ሰርተሻል። የ registration ሰዓት አልነበረም። ትንሽ ቀደም ብዬ ነው የሄድኩት። ጉባኤ ቤት አረፍኩ። አቋቋም ቤት ነው ያረፍኩት።
የት ማለት ነው?
ባህር ዳር ኪዳነ ምሕረት ቤተ ክርስቲያን አንድ ታላቅ ያቋቋም መምህር አሉ። እሳቸው ጋር ነው ያረፍኩት። እዛ የሄድኩት አቋቋም የመማር በጣም ፍላጎት ስለነበረኝ ነው ለመቀጠል። ያው እኔ እዛም ለመስራትም ፍላጎት አልነበረኝም እውነቱን ለመናገር። መቼም ቢሆን ከትምህርት ዓለም መወጣ አይመስለኝም። ማለት ለመማር ብቻ ነው ሀሳቤ። እዛም ስሄድ ለመማር ብቻ ነው እና ስማር ማስተርሴን እየተማርኩ አቋቋም በደንብ ለማወቅ ነው ፍላጎቴ እዛ ስሄድ ባህር ዳር እና እዛ ገባው። መምህሩ ተቀበሉኝ፣ መማር ጀመርኩኝ። የ registration ሰዓት እስከሚደርስ አዎ ጀመርኩኝ። ግን ትንሽ አቅሜ ደከም ያለ ነው፣ የልብ case ስላለብኝ ብዙ መጮህ አልችልም። ትንሽ ጮሄ ይደክመኛል። የአቋቋም ዜማ ደግሞ በጣም ረዥም ነው፣ በጣም ኃይል ይፈልጋል። ቀኑን ሙሉ መጮህ አለብህ።
የሂሳብ ትምህርት አይደለም መቼም በሀሳብ የምታ